ናይ ሓንቲ ኦፕሬሽን ጥራይ እያ ዝተረፈና፣ እሱ ናይ መሓል ኣከባቢ ያለው ኣዲስ ኣበባን ገለን እሱ ጥራይ እዩ። ሓይልታትና ግን ኣነ ወላ ሓንቲ ዘይሓሱ ኣብ ናይ ይበሃል ምስራቅ ኣብኡ ቁሩብ
አንድ ኦፕሬሽን ብቻ ነው የቀረን፣ እሱም የመሀል አካባቢ ያለውን ማለት ነው። ሌላ እኔ የማልዋሸው በምስራቅ አካባቢ ብዙ ኃይል የለንም።
ሓይልታት የለን፣ ካልእ ዘለና እሞ ሓንሳብ ከይድና ንውዳእ ፀገም የለን።
ሌላውን በአንድ ላይ ሆነን እንጨርሰዋለን።
ይህ በብሔራዊ መረጃና ደህንነት አገልግሎት የተያዘ በአሸባሪው ሸኔ መሪ ጃልመሮና በህወሓት ከፍተኛ ሰዎች መካከል ሀገር ስለማፍረስ በስልክ የተደረገ የጥፋት ምክክር ነው።
ኔትወርክ ይመስለኒ።
ኔትወርክ ነው መሰለኝ።
ኔትወርክ ወይ ቆራረፅ ኣሎና ንኸድ ስለ ዘለና።
አዎን፣ ኔትወርክ ነው፣ እየተቆራረጠ ነው። ምክንያቱም እኛ እየተጓዝን ስለሆነ ነው።
ንጎ ነግሩኒ ነይሩ እቲ ወዲ ምሳኻ ዝተራኸበ ንጎ ከም ዝተራኸብኩም ቀሪብኩም ከም ዘለኩም ከማን ሓቢሩኒ እዩ ዘሎ።
ጠዋት ላይ ልጁ ነግሮኝ ነበር ካንተ ጋር እንደተገናኛችሁና እንዳወራችሁም እንዲሁም እየቀረባችሁ መሆኑንም አሳውቆኛል።
እወ እወ።
አዎን።
ሕጂ ናትና እውን ኣብኡ ስለ ዘሎ ከመይ ኣቢልኩም ብሓንሳብ ኣሳሊጥኩም ከም ትከዱ ገለ ምስ ሓለፍትኩም ጀነራል ከማን ምስ ፃድቃን እውን ተዘራሪብና ነርና።
አዎን፣ አሁን እኛም እዛ አካባቢ ስላሉ አሁን እንዴት ብላችሁ በአንድነት ተቀናጅታችሁ እንደምትሄዱ ምናምን ከኃላፊያችሁ ከጄኔራል ጻድቃን ጭምር ተነጋግረን ነበር።
እወ እወ።
አዎን።
TPLF ን የማስበው ለኢትዮጵያ የሙቀጫ ልጅ ነው የሆነባት። የሙቀጫ ልጅ እናቱን ካልወቀጠ፣ እናቱን ካልረገጠ ስራውን አይሰራም። ልክ እንደ ሙቀጫ ልጅ ኢትዮጵያን በማዋረድ፣ ኢትዮጵያን በመዝረፍ፣ ኢትዮጵያን በመከፋፈል፣ ኢትዮጵያን በማደህየት ስራዬን ሰራለሁ ብሎ የሚያስብ ኃይል መሆኑ በጣም ያሳዝነኛል። አሁን እየሆነ ያለው እሱ ነው። እዛ ሲያልቅ ሌላም ቦታ ማባላቱ፣ ፋይናንሱ፣ ገንዘቡ የሚበተነው በዚያ መንገድ ነው።
እነዚህ ማፊያ ቡድኖች ናቸው። ያው ጭካኔ የተሞላበት ሸኔም አይተህ ከሆነ በዋነኛነት በተለያየ ሚዲያ በደንብ ታሪኩን ከተከታተልኮ በወረረበት አካባቢ ሁሉ አርሶ አደር ነው የሚገለው። የአርሶ አደር ቤት ነው የሚያቃጥለው። የአርሶ አደር ንብረት ነው የሚዘርፈው። የአርሶ አደሩን ማህበራዊ ኢኮኖሚያዊ ሁኔታዎች ነው የሚያወድመው። በተመሳሳይ መልኩ የወራሪው ቡድን አሸባሪው ትህነግም በያዘባቸው አካባቢዎች ሁሉ የአርሶ አደሮችን ንብረት ነው የሚያወድመው። የአርሶ አደሮችን እንስሳት ነው የሚያወድመው። አሁን በቅርቡ እንኳን የአፋር ላይ የፈጸሙት አሰቃቂ ድርጊት ከዚህ የመነጨ ነው። ስለዚህ ሁለቱም በባህሪም በገጽታም አንድ ናቸው።
ውሳኔ ቁጥር 10 2013 ሆኖ መጽደቁን የምትደግፉ? እሺ፣ አመሰግናለሁ። የምትቃወሙ? ተቃውሞ? ወያኔ ሓርነት ትግራይ ህወሓትና ሸኔ በሽብርተኝነት እንዲሰየሙ የቀረበው የውሳኔ ሀሳብ በአንድ ታቅቦ በተቀረው የምክር ቤት አባላት በሙሉ ድምፅ ጸድቋል። 10 ውሳኔ 10 2013 ሆኖ ጸድቋል።
Unusual marriage between these two groups, which they have acknowledged publicly.
የሁለቱ ቡድኖች የማይሆን ጋብቻና ሀገሪቱን ለማተራመስ እንደ አንድ ሆኖ ለመስራት መወሰናቸውን ይፋ ማድረጋቸው ሽብርተኝነትን የሁለቱም ተፈጥሯቸው እንደሆነ ያረጋግጣል። ለዚህ ነው ሚሊዮኖች የሚወከሉበት የሕዝብ ተወካዮች ምክር ቤት አስቀድሞ በሽብርተኝነት የፈረጃቸው።
Ethiopians have already declared these two groups.
ያው ሁለቱም ተጣምሮ ይቺን ሀገር የማፍረስ የሚሰሩ ስራ ናቸው። ስለዚህ ጥምረታቸው አላማውም ያው ነው። ህወሓትንም አይታችሁ ከሆነ ልክ ጦርነት ሲጀምር ከሰማይ በታች ያለው ማንም የእኛን ዓላማ የሚደግፍ ከሆነ አብረን እንሰራለን ብሎ TPLF መግለጫ ሰጠ። ያኔ አባይን የህዳሴ ግድብ ግንባታ ግብፅ ስትቃወም ትክክል ነው ብሎ ግብፅ የምትደግፈን ከሆነ አብረን እንቆማለን ብሎ መግለጫ ሰጠ። ሸኔም ያው ነው ማለት ነው። ስለዚህ ዓላማቸው ሀገርን ለማፍረስ፣ እቺ ሀገር ላይ በሰላም ህዝቡ አብሮ እንዳይኖር ለማድረግ የሚደረግ ስራ ነው።
ኢትዮጵያን ማድማት፣ ኢትዮጵያውያንን ማጉደል የአሸባሪ ህወሓትና ጀሌዎቹ የየዕለት ተግባር ከሆነ ውሎ አድሯል። ሁሉም በግልጽ እንደሚያውቀው ህወሓት በኢትዮጵያ በአራቱም አቅጣጫ ጦርነት ደግሷል። ሞት ወደ ሁሉም ቤት እንዲገባ አድርጓል።
ልጄ መከታዬ፣ ልጄ ለዚህ እኮ አልጠበኩም።
ወንድሞቼ ናቸው። ሁለቱ ትንሽ ወንድሞቼ ናቸው። አንዱ ትልቅ ወንድሜ ነው። አንዱ የወንድሜ ልጅ ነው። አራት ናቸው የሞቱት።
እንዲህ ያለ ግፍ ተፈጠረ። እንዲህ ያለ አይድረስባችሁ።
ብዙ ጉዳት ደርሷል። ብዙ ንብረት ወድሟል። ብዙ የዘረፋ ድርጊትም ተፈጽሟል። በጣም ብዙ ሊባል የሚችል ለህዝብ አስባለሁ ብሎ ከህዝብ ውስጥ የወጣ ህዝብን አይነካም። ግን ይሄ ለህዝብም አስብም ለህዝብም አይደለም፣ ሌላ ዓላማ አለ። ያን ዓላማ ለማሳካት የራሱንም አልቶ ከዛ በላይ ደግሞ በኦሮሚያ ውስጥ የሚኖሩ የተለያዩ ብሔር ብሔረሰቦችን የመጉዳት በጣም ብዙ ሙከራዎች ተደርጓል። በጣም ብዙ ጥረቶች ተደርጓል። በየጊዜው እንሰማለን። እዚህ ጋር 100 ሰው ሞተ፣ እዚህ ጋር ይሄን ያህል ተቃጠለ፣ ይሄን ያህል ጠፋ። እነዚህን የኦሮሚያ አስተዳዳሪ ስለነበርኩ የተባሉትን ቦታዎች እስከነ ቀበሌያቸው አውቃቸዋለሁ። ያ ህዝብ እንዴት አብሮ ይኖር እንደነበር አውቀዋለሁ። ምን አይነት ግንኙነትና ዝምድና እንደነበረውም አውቃለሁ። በምን ያህል ደረጃ አብሮ ተጣምሮ ሲኖር እንደነበረም አውቀዋለሁ። ስለዚህ ጉዳዩ የህዝቡ ከህዝቡ ጋር የሚያያዝ ምንም ነገር የለውም። ይልቁንም እየደበቀ የሚያሳልፍ፣ እየደበቀ ጉዳት እንዳይደርስባቸው የሚያደርግ፣ ጉዳት የደረሰባቸውንም እንደ አዲስ ቤት እየሰራላቸው እየመገባቸው የሚያኖር ህብረተሰብ ነው ያለው። ይህ ሸኔ መመሪያ እየተቀበለ የሚፈጽም ነው የሚመስለኝ። ከኦሮሞ ህዝብ ባህል፣ ከኦሮሞ ህዝብ ፍላጎት በጣም በጣም ውጪ የሆነ፣ ተቀባይነት የሌለው የተረገመ ተግባርን ሲፈጽም የፈጸመ ነው ብዬ ነው የማምነው።
ባህሪያቸውም አንድ አይነት ነው። የህወሓት ጁንታውም ባለፉት 2 ዓመታት ከ7 ዓመት ያጠፋው ሳያንስ ባለፉት 2 ዓመታት በጥፋት ላይ ሲሰማራ፣ በሌላ መልኩ መንግስት ያለፈውን በይቅርታና በፍቅር እንሻገር ብሎ ያለፈውን ፋይል ዘግቶ ወደፊት የምትገነባው ኢትዮጵያ ላይ ትኩረት አድርገን የጋራ ቤታችንን ለሁሉም ኢትዮጵያኖች የምትጠቅም ኢትዮጵያን እንገንባ ብሎ በሚያደርገው ጥረት ህወሓትም ይህን እድል መጠቀም ሳይችል ቀርቶ ይልቁንም የጥፋት እንትኑን አንዱ የጥፋት መፈጸሚያ መሳሪያው ኦነግ ሸኔ ነው። የህወሓት ጁንታው በተለይ በኦሮሚያ ክልል የሚፈልገውን ጥፋት የሚያስፈጽመው በኦነግ ሸኔ ነው።
ያው ምቕፃልና ይተርፍን ዝኾን እዚ ናይ ፋጫ ከምኡ ኢልካ ናብ ላዕላይ እውን ምቕፃልና ይኾን፣ ግን ናባኻ ክሳብ ንመፅእ።
ያው እንግዲህ መቀጠላችን አይቀርም። በዚህ በፋጫ አድርገን ከዚያም በላይኛው መቀጠላችን አይቀርም። ግን አንተ ወዳለበት እስከምንመጣ ነው።
ዝኾነ ቡድን ተትልኸለ ወይ ባዕልኻ ትመፅእ እሞ ቡድናት ተሓቢርካ ኢለ፣ ክሳብ ሽዑ ግን በቃ።
የሆነ ቡድን ብትልክልኝ ወይንም ራስ ብትመጣ ከዚያም ቡድኖችን አስተባብር ብዬው ነበረ። እስከዚያው ግን አሁን የጭፍራውን ሚሌ እስከምናደርሰው አሁን ብትልክልኝ።
እሱ እስካ ኣብ ድሕሪት ከም ዘለካ እዩ ዝነገረኒ። ኣብ ቅድሚት ዘሎ ኣብ ሰብ እንተሎ ኣራክቦም እምበር።
አዎን፣ እሱ አንተ ከኋላ እንዳለህ ነው የነገረኝ።
ጌጋ ገለ ከይፍጠር።
ከፊት ያሉትን የሆነ ሰው ካለ አንተ አገናኛቸው እንጂ የሆነ ስህተት ምናምን እንዳይፈጠር።
እያንዳንዷን የአሸባሪዎቹን ቡድን እንቅስቃሴ መንግስት ያውቃል። ምን ውጤት ለማግኘት እንደሆነም ያውቃል። በጋራ የሚያሴሯትንም እያንዳንዷን ነገር ያውቃል። እያንዳንዷን ነገር እያወቀ ግን ሁሉንም ነገር አውጥቶ እንትን ማድረጉ ጠቃሚ ስላልሆነ እንደየሁኔታው እየታየ ህብረተሰቡን ይበልጥ ተጠቃሚ የሚያደርገው ላይ ትኩረት እያደረገ አንድነትን በሚያረጋግጥ ነገር ላይ ትኩረት እያደረገ የትግራዋይ ወንድሞቻችን እህቶቻችንም ጥቅም በሚጠብቅ አኳኋን ስለሚንቀሳቀስ ነው እንጂ ከመንግስት የተሰወረ አንዳችም ነገር የለም። ሸኔ በእያንዳንዷ ቀን ምን እንደሚያደርግ መንግስት ያውቃል።
ሰሜን እዝን በማጥቃትና በማዋረድ ኢትዮጵያን የማፍረስ ጉዞውን ከፍ አድርጎ የቀጠለው አሸባሪ ቡድን ለዚህ እኩይ ዓላማው ስኬት በግብራቸው ህወሓት፣ በስማቸው የየአካባቢውን ቋንቋ ከፊት ያስቀደሙ የጥፋት ቡድኖችን በአምሳያው ሰርቷል።
ላለፉት 20 ዓመታት የት ነበረ ይሄ ሽፍታ? ለምንድን ነው አሁን የሚያደርገውን ነገር ያላደረገው? ከየት መጣ መሳሪያው፣ ትጥቁ፣ ገንዘቡ፣ ስልጠና የሚወስደው የት ነው? ይሄ ለኢትዮጵያ ሕዝብ ግልጽ መሆን አለበት። በዚህ ውጊያ 300 የሚጠጉ የዚህ ሽፍታ አካላት ትግራይ አግኝተናል እየሰለጠኑ።
TPLF ጁንታ ለሸኔ ስልጠና ይሰጣል፣ ያሰለጥናል፣ መሳሪያ ያስታጥቃል፣ የገንዘብ ድጋፍ ያደርጋል። ይሄ እንደ ኦሮሚያ ፖሊስ ኦነግ ሸኔ ህዝቡ ላይ በሚፈጥረው ሽብር ባደረግነው ክትትል ቁጥጥር ስር የዋሉ የተገኙ መረጃዎች ይህንን ያሳያል ማለት ነው። ስለዚህ TPLF ሸኔ እንደሚያሰለጥን፣ የመሳሪያ ድጋፍ እንደሚያደርግ፣ የገንዘብ ድጋፍ እንደሚያደርግ ግልጽ ነው ማለት ነው። ይሄ ከዚህ በፊትም ግልጽ ከማድረጋቸው በፊት ግንኙነት እንዳላቸው፣ አብሮ እንደሚሰሩ፣ አብዛኛው የኛ እጅ የገቡትም ትግራይ ሄዶ ሰልጥኖ እንደመጡ ይታወቃል ማለት ነው።
አሸባሪው ህወሓት የመጨረሻው መጀመሪያ ብሎ በሰሜን ኢትዮጵያ ጦርነት ሲከፍት ደቡብ፣ ምስራቅና ምዕራብ ኢትዮጵያ ሰላም ሆኖ እንዲቆዩት አስቦ አይደለም። የህወሓት የሞት ድግስ መላ ኢትዮጵያን ተሻግሮ የአፍሪካ ቀንድን እስከ ማተራመስ የዘለቀ ነው። ለዚህም ነው በኦሮሚያ ክልል ሸኔን መስርቶ ከሞት ወደ ሞት እየተጓዘ ያለው። የሁለቱ የሽብር ቡድኖች ጥምረት ህወሓት በኦሮሞ ህዝብ ላይ ያደረሰውን በደል ለሚያውቁ ዘይትን ከውሃ እንደማዋሃድ ነው።
መጀመሪያ ደረጃ ወያኔ የኦሮሞ ነጻነት ግንባርን ሲፈልገው የነበረው ሊጠቀምበት ነው እንጂ በእኩልነት ለዲሞክራሲ፣ ለፍትህ፣ ለነጻነት አብሮ ለመስራት አይደለም። ጀሌው ሆኖ እሱ ስር ሆኖ የኦሮሞን ሕዝብ እንዲያስተባብርለት ወይንም ደግሞ የኦሮሞን ሕዝብ ከሱ ጋር እንዲታገል ለማድረግ በማሰብ የተደረገ ነበር ማለት ነው። ስለዚህ በወያኔዎች አመለካከት ኦነግ strategic ሳይሆን የታክቲክ ወዳጅነት የዛ አይነት ነው እንጂ ዘላቂ የሆነ እስከ መጨረሻው አብሮት ሊዘልቅ የሚችል ግንኙነት መፍጠር አለመፈለጉ ነው ማለት ነው። በዚህ ምክንያት ተስማምተን አብረን ለመሄድ አልቻልንም። ከዛ በኋላ 1983 ከደርግ መውደቅ በኋላ ድርጅቱ በቻርተር ምስረታ ውስጥና በሽግግር መንግስት ውስጥ ሲሳተፍ ነበር። በዚህ ወቅትም አብሮ የመስራቱ ሁኔታ ፈጽሞ አልታየም። ከመጀመሪያው ጀምሮ በምዕራብም በምስራቅም ግጭቶች ሲካሄዱ ነበር በመካከላቸው አብረው እዚህ እያሉም። ለዚህ መነሻው ያው እንደተባለው እንግዲህ የሁለቱ ዓላማ ለመሳካት ወያኔ የሚፈልገው የኢትዮጵያን ሕዝቦች በሙሉ በአገዛዙ ስር አድርጎ የፈለገውን ለመተግበርና እንደፈለገው ገዝቶ ለመኖር የሚሻ ቡድን ነው። በበኩላችን ደግሞ ይህንን ስንቃወም ነበር።
በኦሮሞ ነጻነት ግንባር ላይ በግልጽ የታወጀ ነበረ። በሁርሶ ብዙዎቹ የኦሮሞ ነጻነት ግንባር ሰራዊት in camp ሆነው ነበረ። እዛን ተገለዋል። አጋሮ እንደዛ ነው። በሌሎች አካባቢም እንደዛ ነው። በተጨማሪ በህዝባዊ አደራ የሚል መጽሔታቸው ላይ በግልጽ አውጥቶታል። የኦሮሞን elite ኦች እንዴት eliminate ማድረግ እንደሚችሉ፣ ነጋዴዎችን እንዴት ማደህየት እንደሚችሉ፣ በኦሮሞ ነጻነት ግንባር ስም ጠባቦች ናቸው ተብሎ የተገደሉ፣ የታሰሩ፣ በኦሮሞነታቸው የሚኮሩ ሰዎች እንደዛው ነው እንትን ያሉት። በአማራም በሌሎችም እንደዚሁ የተለየ ስም ተሰጥቷቸው ሲገደሉ ነበሩ። በኢሬቻ ላይ 800 ወጣቶች ናቸው የተገደሉት። ተቁጥሮ የሚያልቅ ነገር አይደለም። ሰው ከዚህ የተነሳ ወያኔዎች ከኦሮሞ ነጻነት ግንባር ጋር ብቻ ሳይሆን ከኦሮሞ ሕዝብ ጋርም ጠላትነታቸውን አሳይተው፣ ምክንያቱም በኦሮሞ ነጻነት ግንባር ስም ብዙ ሰው ያለቀው አባል ያልሆኑም ይገኙበታል ማለት ነው። በአጭሩ ይሄ ነው በእኛና በእነሱ መካከል የነበረው የጠላትነት እንጂ የወዳጅነት አልነበረም። ለዚህ ነው የኦሮሞ ነጻነት ግንባር አመራር ውጪ የቆየው፣ ሌላ ምክንያት የለውም። እንድንገባም ደግሞ ሲደረግ የሆነ ለውጥ ሲመጣ እነሱ oppose አድርጎ ነበር። ከኢህአዴግ ድርጅቶች TPLF ነው oppose ያደረገ።
እንደሚታወቀው ባለፉት 27 ዓመታት የአሸባሪው ህወሓት ያልቀጠቀጠው ያልገረፈው የህብረተሰብ ክፍል ኢትዮጵያ ውስጥ የለም። In particular ደግሞ በተለይ በኦሮሚያ የኦሮሚያ ወጣቶች በነፃነት እንዳይናገሩ፣ መብትና ጥቅሞቻቸውን እንዳይጠይቁ በኦነግ ስም እየፈረጀ ኦነግ አሸባሪ ነው፣ ኦነግ ፋሽስት ነው፣ ሀገር በታኝ ነው እያለ የኦሮሞ ወጣት ተሰባስቦም ሲሄዱ እነዚህ ኦነግ ናቸው። የኦሮሞ ወጣት በሰርግም በለቅሶም ቦታ ሀዘኑን፣ ብሶቱን፣ ደስታውን በራሱ በባህላዊ መንገዶች በሚገልጽበት ሁኔታ ይሄ እንዲህ አስበዋል እንዲህ ያሉት የኦነግ አስተሳሰብ ስላላቸው ነው በሚል ያልተገረፈ እስር ቤት ያልገባ አልነበረም። በተለይ ባለፉት 10 ዓመታት እኮ የኢትዮጵያ እስር ቤቶች ማለት እኮ የኦሮሞ እስር ቤት ማለት ነው።
በህዝብ ላይ የደረሰን በደል እንደ ዘበት እንዲረሳ የሚፈልገው ህወሓት አሁንም በሸኔ አማካይነት የኦሮሞን ወጣቶች ሊማግድ ሌት ተቀን ይሰራል። በብሔራዊ መረጃና ደህንነት አገልግሎት የወጣው መረጃ ይህንን ያረጋግጣል።
ኣብ ናትና ኣብ ገጠራት ገለ ዘለው 75% ገለ እኮ ወዲእና ዘለና ኣብታ መሓል ጥራይ እቲ ኣዲስ ኣበባን ገለ እምበር ካልእ እኮ ወላ ሓንቲ ምንቅስቃስ የብሉን ሒዝና እዩ ዘለና።
እኛ በገጠሩ አካባቢ ያለውን 75% ጨርሰናል። መሀል ያለው ነው አዲስ አበባ ምናምን የቀረን። ሌላ መንግስት ምንም እንቅስቃሴ የለውም፣ ተቆጣጥረነዋል።
ኧረ በቃ ሕዚ ፅቡቅ ኮይና ኣለና፣ ፅቡቅ position ኢና ዘለና፣ ጠንኪርና ንቐፃሊ። ሕጂ ግዜ ዘይንሃብ፣ ግዜ ዘይንሃብ።
ኧረ በቃ አሁን ጥሩ position ላይ ነው ያለነው። ጊዜ አንስጣቸው ብቻ።
መቀሌ ላይ ወደ ሰራዊቱ ከመተኮሳቸውና ሰራዊቱን ከመውጋታቸው፣ በይፋ ጦርነት ከማወጃቸው በፊት የፌዴራሊስት ኃይሎች ብለው ነው የሰበሰቡት። የፌዴራሊስት ኃይሎች ብለው ሰብስበው አንድ ሌላ ነገር ለመፍጠር ነበር ሙከራ ያደረጉት። ስለዚህ ያ የፌዴራሊስት ኃይል አልተሳካም። ለክፉ ቀን ያስቀመጡትን ሸኔን አጋራችን ነው ብለው አብሮ ገቡ። ስለዚህ ሸኔ ከህወሓት ጋር አገር ለማፍረስ ተፈራርመናል ብሎ መግባቱ በመጀመሪያ ደረጃ በበጎ አስተሳሰብ ወደ ሰላማዊ መንገድ እንዲገቡ ጥረት ያደረገውን መንግስት ከማክበርና ከማመስገን ይልቅ ክደውታል። ሁለተኛ የኢትዮጵያን ሕዝብ ክደውታል። ሶስተኛ ደግሞ ከሁሉም በላይ ተኩስ መጀመራቸው ራሱ ውጊያ ውስጥ መግባታቸው የኦሮሞን ሕዝብ መካድ ነው። አሁን ደግሞ የባሰ ሆኖ የኦሮሞን ሕዝብ ክደውት አገር የማፍረስ እንትናቸውን ይዘዋል። እና በእኔ እምነት ዛሬ የተጀመረ ውል ሳይሆን፣ በድንገት የመጣም ሳይሆን፣ ረዥም ጊዜ አብሮ የነበረና ለክፉ ቀን ይህን አይነቱን የሀገር የማፍረስ ስልጣን ካላገኘን አገሪቷ ትበተን የሚለው ዓላማቸውን ለማሳካት ያስቀመጡት የመጨረሻው ትጥቃቸው ይመስለኛል።
በአጠቃላይ ህወሓት በኢትዮጵያ ውስጥ በተለይም በኦሮሞ ማህበረሰብ ውስጥ ሰላምና መረጋጋት እንዳይመጣ፣ በአማራና በኦሮሞ መካከል ሰላም መረጋጋት እንዳይመጣ ከፈለፈላቸው ድርጅቶች አንዱ ሸኔ ነው። በዋነኛነት በአማራም ውስጥ ሰላም እንዳይፈጠር፣ በኦሮሞም ውስጥ ሰላም እንዳይፈጠር ሁለቱን ትላልቅ ብሔሮች ደግሞ ቢጋጩ ወይም በመካከላቸው ሰላም ከሌለ ኢትዮጵያን የማፍረስ እቅዱ ይሳካል በሚል አስቦ ሲንቀሳቀስ ነው የነበረው። ይሄን ከእንቅስቃሴን ባሻገር መቀሌ ላይ ቀደም ብሎ ወደ ጦርነቱ ከመገባቱ በፊት ሰብስቦ የተለያዩ ስትራቴጂዎችን ነድፎ በገንዘብም በማቴሪያልም ሲደግፍ ነበር። ጀግናዊ መከላከያ ሰራዊታችን የሰሜኑ ዕዝ ላይ ጥቃት በተሰነዘረበት ወቅት መከላከያ ራሱን በመከላከል ሂደትም የሸኔ ቡችሎች እዛ ሲሰለጥኑ እንደነበረ፣ አብሮ ሲዋጉ እንደነበረ ገሃድ ነው፣ የኢትዮጵያ ሕዝብ ያውቃል። ስለዚህ እጅና ጓንት ከመሆንም አልፎ ኢትዮጵያን በጋራ የማፍረስ እቅዳቸውን ተግባራዊ እያደረጉት ነው።
ኦነግ በትጥቅ ትግል ላይ እያለ ኤርትራ ውስጥ ለዓመታት የቆየው ጃልመሮ አሁን ከህወሓት ሰዎች ጋር በቋንቋም በተግባርም በቀላሉ ተግባብቷል። ኢትዮጵያን የማፍረስ ጊዜው አሁን ነው ብለውም ቆርጠው ተነስተዋል።
ዕድል ኣይንሃቦ፣ ብኩሉ ቦታ ዕድል ኣይንሃቦ። ሕዚ ብጣዕሚ ፈረኽረኽ እንዲ ዝብል ዘሎ ሕዚ።
በሁሉም ቦታ እድል አንስጣቸው። አሁን እየተፍረከረከ ነው።
ናይ መወዳእታን ናይ መጨረሻን ክኸውን ተስፋ ይገብር።
የመጨረሻና የመጨረሻ እንዲሆን ተስፋ አደርጋለሁ።
ነቲ ምስኡ ዘሎ ጥራሕ ዘይኮነ ዕጥቂ ተረዲሃን ካብኡ ንዓቐ እውን ከትርፍ ይኽእል። ዋና ኣብ ዕጥቂ ንረባረብና ዕጥቂ ተዓጠቑ ነቲ ውድብ ዝኾን ዕጥቂ እውን የራግፉ።
እሱ ጋር ያሉትን ብቻ ሳይሆን ወደ ላይ ወጥቶም ከዚያ በላይ ትጥቅ ማስፈታት ይቻላል። ዋናው ስራችን ትጥቅ ላይ እንረባረብ። ትጥቅ በደንብ ይታጠቁ፣ የመንግስትን ትጥቅ ያስፈቱ።
ዋና ስርሖም እዚኣ።
እሺ።
ዋና ስርሖም እዚኣ ንግበር፣ እቲ ዕድል ንጠቐመሉ።
ይህንን ዋና ስራችን እናድርግ። አሁን እድሉን እንጠቀምበት።
ወያኔ በኦሮሞ ሕዝብ ላይም ሆነ በኦነግ ላይ ምንድን ነው ያልሰራው ብሎ መጠየቁ ነው የሚቀለው ይመስለኛል። ምን ያልተሰራ ነገር የለም ለማለት ነው። ግፍ የሚባል በሙሉ ተሰርቷል። በድርጅቱ ላይም በህዝባችንም ላይም ግፍ ያልተሰራበት ብሔር ብሔረሰብ ይሁን ህዝብ በኢትዮጵያ ውስጥ የለም። የራሳቸውን ጨምሮ እንወክለዋለን የሚለውን ህዝብ ራሱ የትግራይ ህዝብ ከፍተኛ በደል ያደረሰበት ቡድን ነው።
በትግሉ ላይ የተሰዉትን ጓዶቻችንን ተነስቶ ቢያዩ ይሄን ሁኔታ ምን እንደሚሉ really መገመት ይቻላል። ይሄንን ትግሉን የመክዳት ነው። የኦሮሞን ሕዝብ ቁስልም ቁስሉ ሳይድን ሌላ ቁስል መጨመር ይመስለኛል። የኦሮሞ ሕዝብም ሆነ የሌሎች ብሔር ብሔረሰቦች ምን ያህል እንደተናደዱ በዚህ ሁኔታ ማየት ችያለሁ። ትናንትና በድንጋይ ወያኔን መቀሌ ያስገባው ቄሮ ዛሬ ደግሞ ጠመንጃ አንስቷል። ይሄ ምንድን ነው? እዛው እሱ ሳይመጣ እዛው ሄደን እንጨርሰው የሚል ነው። ምክንያቱም ሞትን እዚህ ሊያመጡ ነው ወደ መሀል አገር።
የስልክ ንግግራቸው እንደሚያስረዳው ሁለቱ የሽብር ቡድኖች ጭፍራን ይዘው በፋጭ አድርገው ሀገር እንዴት እንደሚያተራምሱ መክረዋል።
ጭፍራ ምስ ኣተና ድሓር ብድሕሪኡ ዘሎ ኩነታት ንሕና ናብኡ ክንብገስ ናብኡ ኣቅጣጫ ንሚላ ኣቅጣጫ ስለ ዘሎ ቀፃላይ።
ከዚያ እኛ ጭፍራ ከገባን በኋላ ተረጋግተን ወደዚያ እንጀምራለን። ከዛም ወደ ሚሌ አቅጣጫ ስለሆነ የሚሆነው ቀጣይ እቅድ።
ምስኦም ምስ ተራኸብኩ በቃ ሁኔታት ኩሉ ቀሊል እዩ ዝኸውን ኣነ።
አሁን ከእነሱ ጋር ተገናኝታችሁ በኋላ ሁኔታዎች በሙሉ ቀላል ይሆናሉ።
ቀሊል እዩ ዝኸውን።
አሁን ቀላል ነው የሚሆነው።
ህወሓት በትግራይ፣ በአማራና በአፋር ክልሎች እስከዚች ደቂቃ ድረስ የንጹሐንን ሕይወት እየነጠቀ ነው። ሸኔም በኦሮሚያ፣ በአማራና በደቡብ ክልሎች ጥቃት እየሰነዘረ ሰው በቀየው እያለ ሕይወቱን እየቀማ ነው። ይህ የነሱ ጦርነቱን በሁሉም የሀገሪቱ ክፍል የማዳረስ ስልታቸው ነው። በእቅዳቸው መሰረት መዳረሻቸው ደግሞ አዲስ አበባ ነው።
የግጭቶቹ መነሻ ከበስተጀርባ ያሉ ነገሮችን ሳያመዛዝኑ በደመ ነፍስ ይሄ ብሔር ይሄን ለማጥቃት ስለፈለገ ነው፣ ይሄ ይሄን ለማድረግ ስለፈለገ ነው የሚለውን ከፋፋይ ነገር መዋጋት አለባቸው። ለዚህ ቦታ መስጠት አይኖርባቸውም። ስለዚህ አንድነቱን ማጠናከር፣ ለግጭት መነሻ ከሚሆኑ ነገሮች ራሱን መጠበቅ፣ ግጭቶች እንኳን ቢፈጠሩ መነሻቸውን በደንብ መመዘን፣ አካባቢያቸውን መጠበቅ እና ሊያፋጃቸው የተነሳው ኃይል ምን እንደሆነ ለይቶ ማወቅ ይኖርባቸዋል።
የሆነ ሃይማኖት ተከታይ ያጠቁና በሌላው ሃይማኖት ያለ ተከታይ ነው እርምጃ የወሰደው ብለው ሃይማኖት ለማጋጨት ይጥራሉ። የሆነ ብሔር ላይ እርምጃ ይወስዱና አይ ኦሮሞ ውስጥ የሚኖር ከሆነ ብሔሩ ኦሮሞ ነው እርምጃ የወሰደብህ ብሎ ኦሮሞና ኦሮሞ ውስጥ የሚኖረውን ብሔር ብሔረሰብ ለማጋጨት ይሞክራሉ። በሌላ አካባቢም እንደዛው።
ጁንታው ለምሳሌ የከሚሴን ብቻ ብንወስድ ሁለት ኃይሎች አሉት እዛ የሚቀመጡ ቅልብተኞች። አንደኛው ኃይል ኦሮሞ አለቀ፣ ኦሮሞ አለቀ፣ ኦሮሞ ተነስ ይላል። አንደኛው ኃይል አማራ አለቀ፣ አማራ አለቀ፣ አማራ አለቀ ተነስ ይላል። ደግሞ አይነሳም እኮ እሱ እዛው ነው ያለው። ሁለቱም ግባቸው ህዝቡን በማባላት የጁንታውን ህልም ማሳካት። የኢትዮጵያ ህዝብ ንቃ፣ ተነስ ተባላ ካለ ይሄ ኢትዮጵያዊነት ባህል አይደለም ብለህ no በል። ታረቅ፣ ተስማማ፣ ስከን፣ ረጋበል፣ እንወያይ፣ ወንድምህ ነው ካለ እሱ ዘመድ ነው። ተነስ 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 የሚለው ኃይል ሊያጨርሰን መሆኑን ጥንቃቄ ማድረግና አንድ መሆኑን source ኡ ነው ማወቅ አለብን። Source ኡ አንድ ነው። ሁለቱንም የሚቀልበው አንድ ኃይል ነው። ይህን ጥንቃቄ ማድረግ ከኛ ይጠበቃል።
አሁን የሽብር ቡድኖቹ ዓላማ ከመቼውም ጊዜ በላይ ግልጽ ሆኗል። እነሱ ያልመሯትን ኢትዮጵያ ለማፍረስ የማይምሱት ጉድጓድ እንደሌለ ደጋግመው በቃልም በተግባርም አሳይተዋል። የኢትዮጵያ ሕዝብ እርስ በርሱ እንዲጠራጠር በማድረግ የሚፈጠረው ቀውስ ደግሞ የዓላማቸው የማስፈጸሚያ ስልት ነው።
አማራና ኦሮሞ ከተዋጋ ፍላጎታቸው ይሳካል። ሁለቱ ከተጋጩ ፍላጎታቸው ይሳካል። ሲዳማና ኦሮሞ ከተዋጉ ፍላጎታቸው ይሳካል። ሶማሌና ኦሮሞ ከተዋጋ ፍላጎታቸው ይሳካል። አፋርና ኦሮሞ ከተዋጋ ፍላጎታቸው ይሳካል። ስለዚህ ህዝብን ከህዝብ የማጋጨት ጉዳይ ነው። እዚህ አጣዬ ምናምን ሲፈጸሙ የነበሩ ጉዳዮች ህዝቡ ራሱ ፈጽሞታል ብዬ ለማመን አልችልምም፣ ህዝቡም አያደርገውም። እና ይህን አድርገው አጋጭቶ አገሪቷን በጥብጦ በኋላ በግልጽ የተናገሩት እናፈርሰዋለን ያሉትን የማፍረስ ነገር ለማፋጠን የወሰኑት ነው ብዬ ነው የማምነው።
ወለጋ የተለያዩ አካባቢዎች አድርጓል። አሁን እንኳን በቅርቡ ያው በወለጋ ውስጥ የተደረገው የሚታወቅ ነው። በቅርቡ ወለጋ ውስጥ የተፈጠረው ጉዳይ basically ሸኔና TPLF በጋራ ያቀዱት ኢትዮጵያን የማፍረስ እንቅስቃሴ ነው። ይሄኛው ህወሓት በላይ በሰሜኑ በኩል መንጋውን አሰልፎ ከላይ ከመከላከያ ሰራዊትና ከህዝቡ ጋር ከፍተኛ ጦርነት ያካሄደ ነው። ይሄኛው ደግሞ በወለጋና በተለያዩ አካባቢዎች የመንግስት ሀሳብ፣ የህብረተሰብ ሀሳብ በተለያየ መልክ እንዲበተን እና በተረጋጋ መልክ ወደ ሰላማዊ ሁኔታ ህብረተሰቡ እንዳያስብ፣ በህብረተሰብ ውስጥ ፍርሃት ለማንገስ እና በዋነኛነት አማራ አሁንም እየተጎዳ ነው፣ እየተጠቀመ አይደለም እንዲባል፣ አማራው desperate እንዲሆን ለማድረግ ታልሞ የሚከናወን ነው። ይሄ በተለያየ መልክ አማራ ማህበረሰብ ላይ ከፍተኛ ጉዳት ደርሷል። ህወሓት በዋነኛነት ባለፉት ዓመታት የአማራ ስነ ልቦናን መስለብ ሞክሯል። ነገር ግን አልቻለም። አሁንም እያደረገ ያለው ወረራ በአማራ ክልሎች አካባቢ በተለይ በወሎ ላይ እየፈጸመ ያለው ግፍ የአማራን ህብረተሰብ ማህበራዊ ስነ ልቦና ማዳከም፣ ኢኮኖሚያዊ ስነ ልቦና ማዳከም ነው።
የህወሓትና ሸኔ የጥፋት ጥምረት በአሸባሪ ቡድኖቹ አባላት ውስጥ እንኳ ልዩነትን ፈጥሯል። አረመኔያዊ ድርጊታቸውና የረከሰው ትብብራቸው የቡድኑ አባላትና አመራሮች ጭምር ጥለው እንዲወጡ አድርጓል።
Qaamotii duraan waliin turre jidduu kana keessa waan nuti irratti wal mari'anne hin beekne.
ያልተማከርንበትንና ያልተወያየንበትን ተወያይተንበታል በማለት እኛ ባላወቅነው መንገድ መግለጫዎችን ሲያወጡ ቆይተዋል። ከዛም ባለፈ ከዚህ ቀደም ስንታገለው ከነበረው የህወሓት ጁንታ ቡድን ጋር ጋብቻ መፈጸማቸው ከኛ እውቅና ውጭ ነበር። ይሄ ከጁንታው ጋር መጣመር የህዝቡን ፍላጎት አለማወቅና መቀላቀል ይሆናል። ስለዚህ እኔ ደግሞ በዚህ አልስማማም በማለት ራሴን አግልያለሁ።
Waan natti hin toliniif isum kana irraa kan ka'e dhaabbii mataa kootii murteessee.
Akki nu ba'uu murteeffanne eegi duubaanni mootummaan nu seenuu jalqabe.
ከዚህ ቡድን ለመውጣት የወሰንነው የመንግስት ኃይል ከጀርባ መግባት ሲጀምር ነው። መጀመሪያ የሸኔ ቡድን ሀብታችሁን ሲዘርፍ ከኖረው ኃይል ልንታደጋችሁ ነው የመጣ ነው ብለው ነበር ሲዋሹን የነበረው። አሁን የመንግስት ኃይል ሲመጣ ደግሞ ይህ ቡድን ሲነግረን የነበረው ሁሉ ነገር ውሸት መሆኑን አየን። ይህንን ከሰማን በኋላ ሸኔ ውሸታም መሆኑን በተግባር አረጋገጥን። የምናየው ቡድኑ ሴት ሲደፍርና ሌሎች ተግባሮችን ሲፈጽም ነው።
Akkam jennee yoo ilaallu kaane isaanuu wanni shaneen jedhu kun likkii jennee fudhanne.
Biyya balleessu ta'uu beennee jennaan wal mari'annee tiimii kanaan
ሀገር የሚያጠፋ ፖለቲካ መሆኑን ከተረዳን በኋላ ነው የተመለስነው። መጀመሪያ እዛ ከነበሩት ጓደኞቻችን ጋር ይህ ነገር ያሻግረናል ወይስ አይደለም፣ ያዋጣናል ወይስ አያዋጣንም የሚለውን ቁጭ ብለን ተነጋገርንበት። የደረስንበት ነገር ቢኖር መመለስ እንዳለብን ነበረ። መጀመሪያም ነፃነታችንን አስከብሩልን ብለው ሲረዱን የነበሩት ቤተሰቦቻችንም ጭምር ተመለሱ የሚል ሀሳብ አመጡ። እናቶቻችንና አባቶቻችንም ምክራቸው ተመለሱ የሚል ነበረ። ይህ ዓላማም ትክክል አለመሆኑን ሲነግሩን ተመለስን።
Lakkisa kaayyoon kun kaayyoo taatee miti jedhanii bifa kanaan garagalleecha.
Akka kiyyatti wanti jaallanni bosona turanillee
እንደ እኔ ጫካ ላሉ ጓደኞቼ የምለው የህዝቡ ፍላጎት ምንድን ነው ብለው እንዲጠይቁና ከጁንታው ጋር የማበር ሁኔታ ፈጽሞ ይህን ለማድረግ የሚያስችል ምንም ምክንያት እንደሌለ በመገንዘብ ወደ ሰላም እንዲመጡ ጠይቃለሁ።
Wanti warra juntaa waliin nu qabsiisu gonkumaa hin danda'amu.
ሓገዝኩም ንደሊ ንሕና እውን ንስኻ እውን ትፈልጥ እንታይ እንታይ ከም ዝፀግመና። እሱ ምስ ወዳእና እቲ ዝተረፈ ቀሊል እዩ፣ ብጣዕሚ ቀሊል እዩ። ኣጆኹም።
አዎን፣ እኛም እገዛችሁን እንፈልጋለን። ምን ምን እንደሚያስፈልገን አንተም ታውቃለህ። እሱን ከጨረስን በኋላ ሌላ በጣም ቀላል ነው። በአንድ ሆነን እንጨርሰዋለን።
እሺ፣ ተረድቻለሁ።
ኢትዮጵያን ለማተራመስ የተደረገው ይህ ሁሉ እቅድ፣ ይህ ሁሉ የጦር ዝግጅት ግን በጀግኖች የኢትዮጵያ ልጆች ከሽፏል። ነገም ይከሽፋል።
የእርምጃዎቹ አወሳሰድ የታቀደ የተጠና ነው የሚሆነው። በዚህ መንገድ ነው መንግስት ሲንቀሳቀስ የነበረው። ቀጣይም በዚህ መሰረት ብቻ ነው የሚንቀሳቀሰው። የኢትዮጵያ መንግስት የኢትዮጵያውያንን የጋራ ጥቅም ማዕከል አድርጎ የሚሰራ ነው። የትግራይ ውስጥ ያሉ ወንድሞቻችንም ጥቅም፣ የትግራይ ውስጥ ያሉ እህቶቻችን፣ አባቶቻችን፣ እናቶቻችንም ጥቅም በመጠበቅ ነው የሚሰራው። ምክንያቱም እነሱም ተገደው ነው፣ ተገደው ተቸግረው ነው። የእነሱንም ጥቅም በሚያረጋግጥ መንገድ ነው መንግስታችን እየሰራ ያለው። እነ የትግራይ ህዝብም በዚህ አጋጣሚ ራሱን በራሱ መከላከል አለበት። ዞር ብሎ መመልከት አለበት። የሚያልቁት የእሱ ልጆች ናቸው።
ሁሉም ግን ይደርቃል። በቀጣይነት የሚቀጥል አይደለም። የኢትዮጵያ ሕዝብ ጽናት ካለው እነዚህን ጉዳዮች አድርቀን ሰላማችን አረጋግጠን ብልጽግናችን የምናመጣባቸው ጊዜያቶች ሩቅ አይደሉም።